أن النبي صلى الله عليه وسلم ነብዩ عليه الصلاة والسلام عق عن نفسه ለራሳቸው ዓቂቃ ወጥተዋል አሉ። بعد النبوة ነብይ ተሆኑ በኋላ መላእክተኛው ዓቂቃ አርደዋል። ዓቂቃ የሚባለው ልጅ ሲወለድ የሚታረደው እርድ ነው። ዓቂቃ አርደዋል ነብዩ عليه الصلاة والسلام ነብይ ተሆኑ ወዲህ አሉ። مع أنه ተመሆኑ ጋር ورد ተመምጣቱ ጋር أن جده ዓብደልሙጠሊብ አያታቸው አብደልሙጠሊብ عق عنه ለነብዩ ዓቂቃ አርዶላቸዋል የሚባለው ተመንጣቱ ጋር ነብይ ተሆኑ ወዲህ ዓቂቃ አርደዋል። في سابع ولادته በተወለዱ በሰባተኛው ቀናቸው አያታቸው አብደልሙጠሊብ እሱ ዓቂቃ አርዶላቸው ሲያበቃ ነብዩ ደግሞ ነብይ ተሆኑ ወዲህ አርደዋል። ታዲያ ምን መጣ? መውሊድ ጋር ምን አገናኘው? ይሄማ ሊሉ ነው መውሊዳቸው ነው ይሄ ሁለተኛው ፍየል። ምክንያቱም ዓቂቃ ሁለቴ አይታረድም አሉ። ሁለቴ ዓቂቃ ስለማይታረድ መጀመሪያ ታርዶላቸዋል። ይሄኛው ያሁነኛው ያረዱት ለመውሊዳቸው ቢሆን ነው እንጂ ሌላ ምን ይሆናል ነው እንግዲህ። አይ መረጃ ግጥም ያለች መረጃ እንዲህ አድርጎ ሰው ላፈርም ባለፋት ያ ሱብሃንአላህ ለዲን እኮ አይደለም መቼም ያው የሆነች መብለያ ለማበጀት ነው ይሄ ጎር ልፋት። እኔ ወየት እየጎረጎረ እንደሚያመጡት ለጃሂሎች እኮ ይመስላቸዋል። አሁን እዚህ እየቀራን እንደኛ እኮ አይደለም እነሱ የሚያስረዱት ጥድት አድርገው እንደዚህ እኮ ነው እነዚህ ቂራአት ስላልቀሩ ኪታብ ስለማያነቡ ምናምን ብለው ነው እሳቸው የሚናገሩት። ስለዚህ ወሃብያ ጃሂል ናለካ መቼ ቀሩ አያውቁትምና ነው እኮ ነው የሚለው። ጃሂሉን አሁን ብትጠይቅ የእሳቸው ተከታይ እናንተ ግን አልቀራችሁምና ነው ትደርሱበታላችሁ የሚል እምነት ነው ያለው። እነሱ በጣም ቃልቻ ስለሚመስሏቸው ማለት ነው። እሺ ወልዓቂቀቱ አሉ እንግዲህ ቀጠሉና ላቱዓድ ዓቂቃ መቼም አይደገምም አይመለስም። መረተን ሳኒየተን ሁለተኛ አይደገምም ዓቂቃ አሉ። ታዲያሳ ፈዩሕመሉ ዛሊከ ይሄ ሁለተኛው ነብዩ ያረጉት ዓቂቃ ይወሰዳል። አላ አነ ሀዘል ፊዕለ ይሄ የነብዩ ተግባር አይ ፊዕለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም እርድን ዓቂቃ መስራታቸው ኢዝሃሩ ልሹክሪ የአላህ ምስጋና ግልጽ ለማድረግ ነው። አላ ኢጃድ ላህ ተዓላ እያሁ ነብዩን ስላስገኛቸው ስላስወለዳቸው ለዚህ ምስጋና ነው የሚሆነው አሉ። በይህ ነው የምንወስደው። ረሕመተን ሊልዓለሚን ለዓለም እዝነት አድርጎ ስላስገኛቸው ለዚህ ሽኩር ነው የሚሆነው። ይህን ግልጽ ለማድረግ ነው አሉ። ስለዚህ ፈዩስተሐቡ ለና ለእኛ ይፈቀድልናል። አይዶን መለስ ብለን ነብዩ አድርገዋል እንደተባለው ኢዝሃሩ ሹክሪ ቢመውሊዲህ ሰለላሁ ዐለይሂ ወሰለም በነብዩ መውሊድ ሹክራቸውን ግልጽ ማድረግ ለእኛም ስለዚህ ይወደድልናል አሉ። ቢልጅቲማዒ ሰብሰብ በማለት ጎረቤቱ ምኑ ሰብሰብ በማለት ወኢጡዓሚ ጡዓሚ ምግብን በመመገብ ወነህዊ ዛሊክ ይህም በመሳሰለ ሚን ውጁህ ልቁሩባት ወደ አላህ መቀራቢያ በሆኑ አቅጣጫዎች ሁሉ ኢዝሃር ልናደርግ የነብዩን መወለድ ደስታ ግልጽ ልናደርግ ይወደዳል አሉ። እንግዲህ هذه شبهاتهم እች እንግዲህ ማምታቻቸው ናት ነው። እሺ አልጀዋቡ የዚህ መልሱ አወለን መጀመሪያ ማሩ የተወራው አነ ነቢይ ሰለላሁ ዐለይሂ ወሰለም ዓቀ ዐን ነፍሲህ ነብዩ ዐለይሂ ሰላቱ ወሰላም ስለ ራሳቸው ዓቂቃ ወጥተዋል ተብሎ የተወራው ገይሩ ሶሒህን ሶሒህ አይደለም። መጀመሪያ ሐዲስ ወለም የስቡት ተሱም አልሰበተም ተነብዩ ዐለይሂ ሰላቱ ወሰላም ይህም ማድረጋቸው። ፈቀድ ضعፈሁ الአኢመቱ አኢማዎች ሐዲሱም ضعيف ብለውታል። ማሊኩን ወአሕመድ ብኑ ሐንበልን ወልበዛሩ ወልበይሐቂዩ ወሐፊዙ ነወዊዩ ወልሐፊዙ አልሙዚዩ ይላል። እንግዲህ هذا الاسم ما سمعته إلا فيها والحافظ الذهبي والحافظ ابن حجر እነዚህ ሁሉ ሙዘኒ ለማለት እንደው አላሁ አዕለም። ሙዘኒ ደግሞ በፊቂህ ነው የሚታወቀው ብዙውን ጊዜ። እስቲ ይሄን ስሙ እንደገና እንትን እናየዋለን። እስቲ ለማንኛውም እነዚህ ዑለማዎች ሐዲሱን ضعيف ነው አይሰብትም ብለውታል። አንድ ይሄ ነው ضعيف ነው በቃ ይሄ አንድ መልስ ነው። ثانيا ሁለተኛ هل ثبت እንደው ጸድቋልን أن العقيقة كانت مشروعة لأهل الجاهلية ለጨለማው ዘመን ሰዎች ዓቂቃ የተደነገገች ነበር የሚለው ጸድቋል። መጀመሪያ وهم يعملون بها እነሱ ይሰሩባት ነበር የጃሂልያው ዘመን ልንል ዘንዳ حتى نقول ልንል ዘንዳ إن ዓብደልሙጠሊብ قد عق عن ابن ولده ለልጁ ልጅ ዓቂቃ አድርጎለታል ልንል ዘንዳ ጃሂልያዎች መጀመሪያ ዓቂቃ ያረጋሉ አያረጉም የሚለው ጸድቋል? አልጸደቀም። በጃሂልያዎች ዘመን ይደረግ አይደረግ ስለ ዓቂቃ የመጣ ነገር የለም። እሺ ደግ ይሁንና ጸድቋልስ ቢባል ደግ وهل أعمال أهل الجاهلية የጃሂልያ ሰዎች ስራ የሰሩት ሙሽሪኮች ናቸው يعتد بها في الإسلام እስልምና ውስጥ ይቆጠርበታል አርገዋልስ ብንል ጃሂልያ ሙሽሪክ ነው የሰራው። ያ ሙሽሪክ የሰራው እንደ ዒባዳ ተቆጥሮ አቂቃ ተደርጎለታል ተብሎ ይቆጠራል ወይ? እሺ ይህም ሌላ ጥያቄ ነው። حتى نقول إذا عق النبي صلى الله عليه وسلم عن نفسه شكرا لا قياما بسنة العقيقة ነብዩ عليه الصلاة والسلام ለራሳቸው ዓቂቃ አርገዋል ብንል لا قياما بسنة العقيقة شكرا ነው እንጂ የዓቂቃን ሱና ግልጽ ለማድረግ ለማቋቋም አይደለም ልንል ዝንዳ የጃሂልያዎች ስራ ይቆጠራሉ ወይ ነው። حتى نقول እንድንል ዝንዳ إذا عق النبي ነብዩ ዓቂቃ ያደረጉ ጊዜ شكرا ሽኩር ነው ልንል ዝንዳ لا قياما بسنة العقيقة የዓቂቃን ሱና ለማቋቋም ሳይሆን ለምስጋና ነው ልንል ዝንዳ አህሉል ጃሂልያዎች የእሳቸው ስራ በእስልምና ውስጥ ይቆጠራሉ ወይ ነው። إذ قد عق عنه ምክንያቱም ስለ እሳቸው ዓቂቃ አርጓልና አቡ ማነው አብዱል ሙጠሊብ ዓቂቃው ለሽኩር ነው ሁለተኛው የተደረገው ልንል ዝንዳ አህሉል ጃሂልያዎች ይቆጠራሉ ወይ ነው። سبحان الله هذا تعجب አላህ ጥራት ይገባው። ما أعجب هذا الاستدلال እንደው ይህንን መረጃ አደራረግ ምን እንዲህ የሚደንቅ አረገው። وما أغربه እንደው ምን እንዲህ እንግዳ አደረገው አንተዬ። وهل إذا ثبت እንደው የጸደቀ ጊዜ أن النبي صلى الله عليه وسلم ነብዩ عليه الصلاة والسلام ذبح شاة አንድ ፍየል አረዱ የተባለ ጊዜ شكرا لله አላህን ለማመስገን እሺ አንድ ፍየል አረዱ ይባል። እሺ على نعمة إيجاده وإمداده አላህ ስላስገኛቸው እሺ አንድ ፍየል አረዱ እንበል። وإمداده ማለት በእሳቸውም በመለገሱ በመርዳቱ መላእክተኛው ለአላህ ምስጋና አንድ ፍየል አረዱ ቢባል يلزم من ذلك ተዚህ ይዛል اتخاذ يوم ولادته صلى الله عليه وسلم عيدا የነብዩን عليه الصلاة والسلام ልደት ዒድ አርጎ መያዝን ያስይዛል። አሁን ይሄ للناس ለሰዎች በዓል አርጎ መያዝን እስቲ ይሄ ያስይዛል። ነብዩ እሺ አንድ ፍየል አረዱና አበሉ ቤተሰቦቻቸውን። እሺ አንድ ፍየል አረዱና ታዲያ መውሊድ አወጡ። ስለዚህ እኛ መውሊድ በዓል ይደረግልናል ተብሎ ይባላል። ما أعجب هذا الاستدلال ولم لم يدعوا إلى ذلك ታዲያ ነብዩ عليه الصلاة والسلام ለምንድን ነው ያልተጣሩት? ረሱሉላህ የአላህ መልእክተኛ ለምን ጥሪ አላደረጉም ለዚህ በዓል? ويبين للناس ለምን ለሰዎችስ አላብራሩም? ويبين للناس ለምን ለሰዎችስ አላብራሩም? ماذا يجب عليهم فيه እዛ መውሊድ በዓል ውስጥ የሚባለው ንግግር من أقوال وأعمال ተስራም ይሁን ተንግግር ለምን አላብራሩትም? كما بين ذلك في عيد الفطر والأضحى ዒድ አልፊጥርና ዒድ አልአድሓ ላይ መላእክተኛው عليه الصلاة والسلام የሚሰራውን መሰገድ አለበት አላህ አክበር በሉ እያሉ አቅዋሉን ተግባሩን እንዳስተማሩት የበዓላቸው ቀን የሚባለውን ስለምን አላስተማሩም? ይሄ እውነት በዓል ከሆነ እሳቸው ያረዱት ነው። መጀመሪያ ሐዲሱ ضعيف ነው ብለናል። أنسي ذلك ይሄንን መላእክተኛው ረስተውት ነው ያላብራሩት? የዛ በዓላቸው ቀን የሚሰራው ነው ከተማ ሆነው ደብቀውት ነው። وهو المأمور بالبلاغ እሳቸው በማድረስ ታዘው እያሉ። سبحانك اللهم سبحانك اللهم ጌታዬ ጥራት ይገባህ ማጥራትን አጠራሃለሁ። إن رسولك ያንተ መላእክተኛ ما نسي አልረሳም፣ ولا كتم አልደበቀምም። ولكن الإنسان ነገር ግን የሰው ልጅ كان ሆነ أكثر شيء جدلا ተክርክር በላይ ተክርክር በኩል በጣም አብዢ ሆነ። ለክርክር ለጭቅጭቅ እንጂ መላእክተኛው عليه الصلاة والسلام ደብቀው ወይንም ረስተው አይደለም። ولكن الإنسان ነገር ግን የሰው ልጅ كان ሆነ أكثر شيء ተነገራቶች እጅግ የሚያበዛ جدلا ተክርክር በኩል። ይህ ተምይዝ ነው እንግዲህ። نقف ላይ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.